السلام عليكم ورحمة الله وبركاته። فضيلة الشيخ الدكتور كمال حاج ገለቱ عضو اللجنة العليا للإفتاء على المستوى الفيدرالي ورئيس لجنة الفتوى في إقليم أوروميا، أصحاب الفضيلة المشايخ، إخوة الحضور، السلام عليكم ورحمة الله تعالى وبركاته። የዛሬው ግንኙነታችን እንግዲህ በመጽሐፍ ዙሪያ ነው። በመጽሐፍ ዙሪያ እንዲህ በአጋጣሚ ሳይሆን ሁሌ ነው መገናኘት ያለብን። መጽሐፍ ህይወት ነው። እኛም ደግሞ የንባብ ኡመት ነን። ኢቅራ ብሎ ነው የጀመረው ቁርአናችን። ስለዚህ የማንበብ ባህላችን በጣም ሊዳብር፣ ሊጠነክር፣ ሊበረታ የሚገባው ነገር ነው። እዚህ ላይ ከደከምን እውቀት ላይ ደከምን ማለት ነው። እውቀት ላይ የደከመ ህብረተሰብ ደግሞ የትኛውም ነገር ላይ ብርቱ ሊሆን አይችልም። ምክንያቱም ማንኛውም ነገር በእውቀት ላይ የተመሰረተ ስለሆነ ማለት ነው። እንደ አጋጣሚ ሆኖ ጎርብጦኝ ቢወጣም በወጣሁበት ጊዜ ብዙ እድል ገጥሞኝ ነበርና በኤሮፕ ስንቀሳቀስ በተለይ ስዊድን ላይ የታዘብኩት ነገር ምንድን ነው? ቀበሌ ሲቋቋም ቀበሌ ካለ library መኖር ግድ ነው። በእነሱ bibliotek ይሉታል። Bible ጋር ለማገናኘት ታስቦ ነው እንግዲህ እውቀትን ከመጽሐፍ ቅዱስ ጋር ነው እነሱ የሚያሳስሩት። ታሪካቸውን አይረሱም። በየቀበሌው center ኦች አሉ። Center ኡ ውስጥ ደግሞ library አለ። Electronics library፣ ሁሉም ነገር ያለበት፣ እንደገና ደግሞ የመጽሐፍ፣ እንደገና ኮምፒውተሮች አሉ። እያንዳንዱ ነዋሪ ደግሞ መታወቂያ አውጥቶ የ library ው አባል ይሆናል። አባል ሆኖ መጽሐፍ ይወስዳል፣ ያነባል፣ ይመልሳል። ብቻ ከ library ጋር የተሳሰሩ ናቸው። ሌላው የትምህርት ማዕከላት እንደተጠበቁ ሆኖ ከዚህ ጋር የተሳሰሩ ናቸው። ብዙ ሰው ጆሮው ላይ earphone ደቅኖ እያዳመጠ ነው የሚሄደው። ግን ሙዚቃ አይደለም የሚያዳምጡት። አብዛኛው audio books የሚሏቸው አሉ። ወደ ኦዲዮ የተቀየሩ መጽሐፍቶች ማለት ነው። ትምህርታቸውን የሚያጠኑት በዚህ መልኩ ነው። በጣም ጊዜ ውድ ነው እዛ፣ እንደኛ ሀገር ርካሽ አይደለም። እኛ ጊዜ ተርፎ ልንገለውም ሞት ፈርደንበታል አይደል? እስቲ ጊዜ እንግደል የሚባል ነገር የለም እንዴ? በቀጭ ቀጯ በምኗ በተለያየ መንገድ ጊዜ ወንጀለኛ ነው፣ ይገደላል እዚህ ሀገር ላይ ማለት ነው። እዚያ ግን ጊዜ በጣም ብርቅ ነው። በባቡር ነው አብዛኛው ነው የሚሄዱት። መኪና መሄድ መኪና መንዳት ጊዜያቸውን እንዳይጠቀሙ ስለሚከለክላቸው፣ እንደገና አማራጩን በሰፊው ስላለ እያነበቡ መሄድ ወይም እያዳመጡ መሄድ ይመርጣሉ። ያንን ስታዘብ እነኚህ ሰዎች መቅደም ስለሚገባቸው ነው የቀደሙት፣ ማደግ ስለሚገባቸው ነው ያደጉት፣ ስለተጉ ስለሰሩ ማለት ነው፣ ስለሚማሩ ስለሚመራመሩ ነው። እኛ እንደዚህ ያረጉ እንዲሆን እያለ ወደኛው ምስራቁ ዓለም ህዝብ መጮህና ማልቀስ ትርጉም የለውም። እነሱም ሰው ናቸው። إن تكونوا تألمون فإنهم يألمون كما تألمون። ያው ሰውነቱ ሁሉም ዘንድ ነው ያለው። ግን ተግቶ ለውጤት የሚያበቃ አገር የሚያሳድግ አእምሮ የሚያበለጽግ ስራ መስራትና ጊዜም ባልሆነ መልኩ ማባከን ልዩነታቸው በተግባር የሚታይ ነው ማለት ነው። የማደግና ያለማደግ፣ የመኖርና ያለመኖር፣ የበላይነትና የበታችነት፣ የመበልጸግና የመኮሰስ የመደህየት ልዩነት ነው። እኛ ደግሞ በተለይ እንደ ሙስሊም ይሄ ነገር የሚገባው ለእኛ ነበር። በታሪካችን ከሰሓባ ጀምሮ እንግዲህ ኢቅራ ከመጣ ወዲህ ሁሉም ወደ ንባብ ነው የገባው፣ ወደ ዒልም ነው የገባው። ለዚያም ነው በአጭር ጊዜ ውስጥ እስልምና አቅልን ነው የሚያነጋግረው፣ መንጢቅን ነው የሚያነጋግረውና በጣም በሰፊው ሊስፋፋ የቻለው። ዛሬም ሁሉ የሁሉ ተግዳሮት እያለበት መቋቋም የሚችለው በእውቀት ነው። ስለዚህ እውቀት ላይ የሚደረግ ማንኛውም ትግል የሚበረታታ ነው። የሚጽፉ ብዕሮች ይበርቱ፣ የሚያነቡ አእምሮዎችም ይለምልሙ፣ ይበልጽጉ እላለሁኝ። ወንድሜ አብዱልሐኪም የሚገርም ምሳሌ ሰጥቷል ቅድም። አሳ የሚበላ ሰው እንዳለ አያግበሰብስም፣ እንደሚጣፍጠው ሁሉ የሚዋጋም አለው።
አንዴ ጉሮሮህ ላይ ከተሰነቀረ የለህም ማለት ነው። ስለዚህ ስናነብ ደግሞ መርጠን ለእኛ ሀያት አስፈላጊ የሆነውን ለዲን ለዱንያ የሚጠቅመንን ነገር ነው መርጠን ማንበብ ያለብን። ቁርአኑ እኮ اقرأ باسم ربك ያለው باسم የምትለዋ የመጣችው ዝም ብሎ اقرأ ብሎ አልቆመም እኮ። ليس كل قراءة نافعا إنما ما كان مرتبطا باسم الله تبارك وتعالى ከአላህ ጋር የተያያዘ ነው የሚጠቅመውና መምረጥን ሲጠቁም ነው باسم ربك እያለ እየነገረን ያለውና እንደዚህ አይነት ጽሁፎች አንባቢ ሊያገኙ ይገባል። ትውልዳችን ከንባብ ጋር መተሳሰር አለበት። የሌሎች ሰዎች ዝም ብሎ ሸቀጥ ማራገፊያ መሆን የለብንም። የ social media ሙርከኛ መሆን የለብንም። Social media ዛሬ በጣም ብዙ አማራጭ ነው የሚያቀርበው፣ ግን አንተን የሚመስል ሳይሆን እሱን የሚመስል ነው የሚያቀርበው። አንተ እዚያ ውስጥ የምትዋጥ ከሆነ ህልውና እዚያ ውስጥ ጠፋ ማለት ነው። ሁውያችን ማንነታችን ይጠፋል ማለት ነው። እና መጽሐፍ ጉዳይ ሲነሳ እነዚህን ሁሉ ማሰብ ይገባናል። መጽሐፉን አላነበብኩትም፣ ግን ጸሐፊዎቹና ፕሮግራሙን ያዘጋጁትን ሰዎች ስለማውቃቸው ጥሩ ነገር እንደሚጽፉልን ተስፋ አለኝ። أسئلة عديدة ብለው ነው የጀመሩት። እኔ የምጠብቀው የነበረው أجوبة مفيدة لأسئلة عديدة ነበረ የምጠብቀው ማለት ነው። ለብዙ ጥያቄ ብዙ መልስ ነበር። እነሱ ጥያቄውን ነው ያስቀደሙት ከመልሱ በፊት። ስለዚህ ብዙ መጠየቅ ያለበት ነገር አለ። ብዙ መልስ ማግኘት የሚገባው ነገር አለ። ብዙ ያልጠየቅነው ወይም ውስጣችን እየጠየቀን መልስ ያላገኘንለት ወይም ተጠይቀን የማንመልሰው ነገር ይኖራልና እንዲህ አይነቱ ነገር በጣም ሊበረታታ ሊጠነክር የሚገባ ነገር ነው። ንግግር ማስረዘም ብዙ አይመቸኝም። ባልኩት ውስጥ የሚጠቅም ነገር እንደሚኖር ተስፋ አደርጋለሁ። ይሄ ባህል አሁን የጠቀስኩት ባህል ቢያንስ በየመስጂዳችን አሉ እሳቸው። እኔ እዛ ያየሁት በየቀበሌው ነበር። መስጂዶቻችንም ትንሽ አይደሉም። ምናልባትም ብዙ መቶ ሺዎች የሚሆኑ መስጂዶች አሉ እዚህ ሀገር ውስጥ ያለምንም ጥርጥር። ምናልባት ኦሮሚያ ብቻ ወደ ከ40 በላይ እንዳለ ነግረውኛል ከዚህ በፊት፣ 40,000 በላይ። ይሄ ትንሽ አይደለም። 40,000 library እናቋቁማለን ማለት ነው። በ5 ዓመት ውስጥ ቢዝራውን ነው የምናስቀምጠው። ምንድን ነው የሚባለው? ቡቃያውን ነው የምንጥለውና ከዛ በኋላ እያደገ እያፈራ መሄድ ይችላል። ታስቦበት መጽሐፍቶቹንና library ዎቹን ናሙናቸውን ማስቀመጥ ብቻ ሳይሆን የህዝቡንም የንባብ ባህል የማዳበር ሌላ እቅድ ያስፈልገዋል። በተለይ ወጣቱን በመስጂዶች ውስጥ እየመጣ እንዲያነብና ትምህርቱንም እዛው እንዲያጠና፣ ማጥናትም ካለበት የሚያጠናው አማራጮችም መጽሐፍቶቹ እዛው ኑረው ጠንከር ያለ ነገር መስራት እንደሚቻል ተስፋ አደርጋለሁ። ሀሳቡ መኖሩ ነው ትልቁ። ሀሳብ ካለና ለሀሳቡ የሚንቀሳቀስ ካለ ስኬት ተከታይ ነው። ለብዙ ስኬት የምንበቃ ሰዎች አላህ ያድርገን። በተሳካው ስኬት ተታለን ብዙ የሚጠብቀን የቤት ስራ እንዳለ መዘንጋት ደግሞ የለብንም። ብዙ ነገር ነው የሚጠብቀን። አላህ ይወፍቀን። እንኳን ደስ አለን። Baga gammanne። አሰላሙ አለይኩም።